በቀጣይ ዓመት ወይም በ2018 ዓመተ ምህረት entrance exam የምትወስዱ ተማሪዎች ይህን ክረምት እየተዘጋጃችሁ እንደምታሳልፉ ተስፋ አደርጋለሁ። ያው ይህን ክረምት ያልተዘጋጀ ተማሪ next year ተዝናንቶ ያጠናል ብዬም አላስብም። So እዛ ውስጥ መግባት የሚፈልግ ተማሪ አለ ብዬ አላስብም። So አብዛኛው ተማሪ ይህን ክረምት እየተጠቀመ ነው የሚያሳልፈው ብዬ አስባለሁ። So ይሄን ክረምት ደግሞ effectively እና efficiently መጠቀም የምትፈልጉ ተማሪዎች እኛም የዊንግዋን summer program አዘጋጅተናል። ይህን summer program በክፍያ መከታተል የማትችሉ ተማሪዎች ደግሞ schedule ኡ freely ስለሚለቀቅ ያን schedule ተከትላችሁ በራሳችሁ ማጥናት የምትችሉ ይሆናል ማለት ነው። ከኛ ጋር join የሚያደርጉ ተማሪዎች የሚጠቀሙትን ቪዲዮና exam ኦች ብቻ ነው እንጂ የማታገኙት በ schedule ኡ መሰረት ራሳችሁ እያጠናችሁ መከታተል ትችላላችሁ ማለት ነው። ፕሮግራሙ እንዴት እንደሆነ የ summer ፕሮግራማችን አሁን ትንሽ ማብራሪያ ልስጣችሁ። ፕሮግራሙ አራት የ natural science ትምህርቶችን የያዘ ነው። በዋናነት ኬሚስትሪ፣ ፊዚክስ፣ mathematics እና ባዮሎጂ ከዘጠነኛ ክፍል እስከ 11ኛ ክፍል ያለውን። 12ኛ ክፍል አትጨናነቁ። Next year ሙሉ 12ኛ ክፍል ላይ ነው የምትቆዩት። So 12ኛ ክፍልን እንደርስበታለን። አሁን ግን ከ9 እስከ 11 ያለውን በዚህ 3 ወር ውስጥ ሙሉ በሙሉ አጥንተን ከጨረስን ከዛ በኋላ 12ኛ ክፍል ላይ ያሉ ነገሮች ለብቻቸው ስለሚሄዱ እነዛን ነገሮች ቶሎ መጨረስ ስለምንችል ዋናውን ስራ የምንሰራው አሁን ነው ማለት ነው። So ይህን ክረምት እንግዲህ ሐምሌን፣ ነሐሴንና መስከረምን በመጠቀም ሶስቱን ወር አጥብቆ በማጥናት ከ9 እስከ 11 ያሉትን መጨረስ ይቻላል። እነዚህን ነገሮች እንዴት ነው መጨረስ የሚቻለው ካላችሁኝ schedule ኦች አውጥተናል። የየወሩ schedule አውጥተናል። የሳምንት schedule አውጥተናል። ይሄንን እሁድ post የምናደርግላችሁ ይሆናል ለማትመዘገቡም ተማሪዎች ጭምር ማለት ነው። ምንድን ነው? በቀን ሁለት የትምህርት አይነት ነው የምትማሩት። ለምሳሌ አሁን ባለን schedule መሰረት ሰኞ mathematics እና ኬሚስትሪ ነው። ማክሰኞ ደግሞ ፊዚክስ እና ባዮሎጂ ነው። ይሄ ነው እየተከታተለ እስከ ቅዳሜ ድረስ በሳምንት 6 ቀን እስከ ቅዳሜ ድረስ ይሄዳል ማለት ነው። በሳምንት 3 ቀን maths ና ኬሚስትሪ፣ በሳምንት 3 ቀን ፊዚክስና ባዮሎጂ ይኖረናል ማለት ነው። በእነዚህ ቀኖች ምን ትምህርቶችን ምን unit ኦች እናጠናለን ሁሉ schedule ተዘጋጅቶለታል። በዛ schedule መሰረት የሚሄድ ነው ማለት ነው። እያንዳንዱ unit ሲያልቅ፣ እያንዳንዱ unit አጥንታችሁ ሲጨርሱ ከ40 እስከ 60 የሚሆን ጥያቄ እያንዳንዱ unit ላይ ተዘጋጅቶላችኋል። ከ40 እስከ 60 የሚሆን ጥያቄ፣ እነዛን ጥያቄዎች ትሰራላችሁ ማለት ነው። እነዛን ጥያቄዎች ከሰራችሁ በኋላ የነዛ ጥያቄዎች መልስና የ unit ኡ revision በቪዲዮ ተሰርቶ ደግሞ ይለቀቅላችኋል ማለት ነው። ይሄ የሚሆነው እንግዲህ daily ነው። ምን ማለት ነው? በየቀኑ በ schedule መሰረት ቪዲዮ ይለቀቃል። ልክ unit ኡ ሲያልቅ የዛ ዕለት ጥያቄው ይለቀቅላችኋል። ጥያቄውን ሰርታችሁ እንደጨረሳችሁ የዛ ዕለት ቪዲዮ ይለቀቅላችኋል፣ መልሱና revision የ unit ኡ ማለት ነው። በዚህ መልኩ ነው unit ኦችን revise አድርገን ከ9 እስከ 12 የምንጨርሰው ማለት ነው። So እንግዲህ ይሄን ካልኳችሁ ሶስተኛ ወር ላይ ወይም መስከረም ላይ ግን ቦነስ ይኖረናል። ምንድነው ይሄ ቦነስ? እንግሊዘኛ ትምህርት ነው ማለት ነው። እንግሊዘኛ ትምህርት መስከረም ላይ as a bonus የሚሰጥ ይሆናል። ለ exam ብቻ የሚሆን የእንግሊዝኛ ትምህርት ማለት ነው። ይሄ ግን ከ9 እስከ 11 ያለው ሙሉ በሙሉ በዚህ 3 ወር አራቱን የትምህርት አይነቶች revise አድርገን የምንጨርስ ይሆናል ማለት ነው። ክፍያ ስንት ነው? እንዴት ነው መመዝገብ የምንችለው ነው የሚሆነው ቀጣዩ ጥያቄያችሁ። ክፍያ በሁለት መልኩ መመዝገብ ይቻላል። አንድ፣ አንድ ጊዜ ብቻ ከፍሎ መመዝገብ ይቻላል። ሁለተኛ ደግሞ የ3 ወር ኮርስ እንደመሆኑ በየወሩ እየከፈሉ መመዝገብ ይቻላል ማለት ነው። በየወሩ የምትመዘገቡ ተማሪዎች 500 ብር ነው የአንድ ወር ክፍያ። አጠቃላይ በ3 ወር 1500 ብር ማለት ነው። ይህ ምዝገባ የሚካሄደው ግን ለዚች ለ3 ቀን ብቻ ነው። ከዛሬ ከሐምሌ 4 ጀምሮ እስከ ሐምሌ 6 ድረስ የምትመዘገቡ ተማሪዎች 500 ብር ብቻ ከፍላችሁ መመዝገብ ትችላላችሁ። ከዛ በኋላ የምትመዘገቡ ተማሪዎች ግን ቅጣት አለው። በቅጣቱ መሰረት ቅጣት እየከፈላችሁ መመዝገብ ትችላላችሁ ማለት ነው። አንድ ጊዜ ከፍዬ እመዘገባለሁ የሚል ተማሪ ደግሞ 1400 ብር በመክፈል መመዝገብ ይችላል ማለት ነው። ይህ እንግዲህ በዚህ 3 ቀን ነው የሚሆነው። ከቀጣይ ከሰኞ በኋላ ግን ትምህርቱን ከጀመርን በኋላ፣ ሰኞ ስለሆነ ትምህርቱን የምንጀምረው፣ ከጀመርን በኋላ የሚመዘገብ የትኛውም ተማሪ በቅጣት ነው የሚመዘገበው። ምንም አይነት discount ና ምንም አይነት የምናየው ነገር አይኖርም ማለት ነው። ሰኞ ጀምሮ ትምህርታችንን እንቀጥላለን እስከ መስከረም 30 ድረስ ማለት ነው። የምትመዘገቡት እንዴት ነው? ይህን ብር ምን ላይ ምን account ላይ የምናስገባው፣ እንዴት ነው የምንመዘገበው ለምትሉኝ ተማሪዎች ደግሞ ክፍያውን ፊት ለፊት በሚታዩት በእነዚህ አራት ባንኮች በአንዱ በመረጣችሁት፣ ንግድ ባንክ አለ፣ ዳሽን አለ፣ አዋሽ አለ፣ አቢሲኒያ አለ። በመረጣችሁት በአንዱ ባንክ የወር ከሆነ የምትከፍሉት 500 ብር፣ አንድ ጊዜ 3 ወር እከፍላለሁ የሚል ተማሪ ደግሞ ካለ 1400 ብር በመክፈል በዚህ 3 ቀን ማለት ነው። ደረሰኙን የሚሰጣችሁን ከባንክ የሚሰጣችሁን ደረሰኝ ፎቶ በማንሳት ወይም ደግሞ በ mobile banking ከሆነ screenshot በማድረግ ያንን በዚህ በሚታዩት ስልኮች ማለት ነው፣ በእነዚህ በሚታዩት ስልኮች ቴሌግራም ላይ ትልኩልኛላችሁ ወይም ደግሞ ባጭሩ በዚህኛው የቴሌግራም username @WingOneAcademy በሚለው ማለት ነው የቴሌግራም username፣ በዛ ቴሌግራም ላይ ደረሰኙን ትልኩልኛላችሁ፣ ስማችሁን ትልኩልኛላችሁ፣ ስልክ ቁጥራችሁን ትልኩልኛላችሁ ማለት ነው። ስም፣ ስልክ ቁጥርና ደረሰኙን ፎቶ አንስታችሁ ወይም ደግሞ screenshot አድርጋችሁ ትልኩልኛላችሁ ማለት ነው። ወዲያው እኔ ወደ ቻናሉ ወደተዘጋጀው private channel add አረጋችኋለሁ ማለት ነው። ከዛ add ካረኳችሁ በኋላ ከሰኞ ጀምሮ በየቀኑ በ schedule ኡ መሰረት ቪዲዮዎች የሚለቀቁ ይሆናል፣ exam ኦች የሚለቀቁ ይሆናል። Daily ነው ይሄ ነገር የሚሆነው። ስለዚህ daily ሁሉም ሰው በእኛ schedule እያጠና ይከተለናል ማለት ነው። ሁሉም ሰው፣ የተመዘገበ ተማሪ በሙሉ በዛ መልኩ እንዲከተለን ነው የምፈልገው። ውጤታችሁን ራሳችሁም እዛው ስለምታዩ፣ exam ኡን ራሳችሁ ስለምታዩ ራሳችሁን እየገመገማችሁ ትሄዳላችሁ ማለት ነው። ከዛ ባለፈ ማንኛውም ተማሪ የሆነ portion ላይ ያልገባው ነገር ቢኖር የቴሌግራም chat group የተዘጋጀላችሁ አለ። እዛ ላይ ጥያቄውን ይልካል። ያልገባው section ለብቻው ተብራርቶ ቪዲዮ ተሰርቶለት የሚላክ ይሆናል እዛው chat group ውስጥ ማለት ነው። ከዛ ባለፈ እነዚህ ቪዲዮዎች እስከ መስከረም 30 አይደለም እናንተ ጋር የሚቆዩት። እነዚህ ቪዲዮዎች exam እስከምትወስዱ፣ ቀጣይ ዓመት ሰኔ ድረስ exam ወስዳችሁ እስክትጨርሱ ድረስ ቪዲዮዎቹ አይጠፉም። አንዴ download አድርጋችሁ ማየት ትችላላችሁ ማለት ነው። ቪዲዮዎቹ አንድ ጊዜ download ተደርገው እስከ መጨረሻው ማየት የምትችሏቸው ናቸው። በዚህ መልኩ ነው መመዝገብ የምትችሉት ማለት ነው። So በጣም ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ብዙ ተማሪዎችም እንደምትጠቀሙበት እርግጠኛ ነኝ። So ከዛሬ ጀምሮ ነገን እንዲሁም ከነገ ወዲያን እሁድን ማለት ነው ሐምሌ 6 ድረስ መመዝገብ የምትችሉ ይሆናል። በመመዝገብ ሰኞ ነው class ኡ የሚጀምረው። ኬሚስትሪ፣ ፊዚክስ፣ ባዮሎጂ እና maths ከ9 እስከ 11 ያለው ሙሉ በሙሉ አጥንተን exam ሰርተን፣ ከዛ ባለፈ ከ9 እስከ 11 አጥንተን መስከረም 30 ከጨረስን በኋላ ጥቅምት 1 exam የሚኖራችሁ ይሆናል። ከ9 እስከ 11 ያለው ሙሉ በሙሉ ያጠቃለለ exam የሚኖራችሁ ይሆናል። ራሳችሁን ትገመግማላችሁ ማለት ነው በዛ። So ይሄን ክረምት ከእኛ ጋር ጠንክሮ የሰራ ተማሪ ምንም ጥርጥር የለውም ቀጣይ ዓመት ተዝናንቶ አጥንቶ 12ኛ ክፍል ብቻ ስለሆነ የሚቀረው ማለት ነው። እነዚህን እየከለሰ 12ኛ ክፍልን ደግሞ በአጭር ባጭሩ እኛው ራሳችን የምናዘጋጀው ቦነስ ይኖራል። እነዛን join ማድረግ ይችላል freely። እነዛን ተከታትሎ successful የሆነ የጥናት ጊዜ እንደሚያሳልፍና successful የሆነ የፈተና ዓመት እንደሚሆንለት አልጠራጠርም። እንግዲህ ማንኛውም ጥያቄ ያለው ተማሪ፣ ማንኛውም አይነት ጥያቄ ያለው ተማሪ በእነዚህ ስልኮች ደውሎ ማግኘት ይችላል። በእነዚህ ስልኮች ደውላችሁ ልታገኙ ትችላላችሁ። ወዲያው መልስ እንሰጣለን ማለት ነው። የቴሌግራም private channel አለ create የተደረገ፣ ትምህርቱም የሚሰጠው በዛ private channel ነው። ይህንን እንድታውቁ ፈልጋለሁ። ይሄ ማለት አንድ ጊዜ download አድርጋችሁ እስከ መጨረሻው ማየት ትችላላችሁ ማለት ነው። በየቀኑ ከኛ ጋር ለማጥናት ዝግጁ ከሆናችሁ፣ በየቀኑ ተዘጋጅቶ ከ9 እስከ 11 ያለው ሙሉ ለሙሉ አጥንቶ መስከረም 30 ላይ ተዝናንቶ 12ኛ ክፍል መጀመር የሚፈልግ ተማሪ ካለ ጊዜው አሁን ነው፣ ሳይረፍድ ማለት ነው። ትምህርት ሐምሌ 7 ሰኞ የሚጀምር ይሆናል። በዛ መልኩ እንቀጥላለን። Schedule ለሁሉም ተማሪ ላልተመዘገበም ለተመዘገበም ይለቀቃል። ያልተመዘገባችሁ ተማሪዎች በ schedule ኡ መሰረት እያጠናችሁ መሄድ ትችላላችሁ። ምንድነው ቪዲዮዎቹ detail ስለሆኑ ለተማሪዎች በጣም ይጠቅማሉ። ጥያቄዎችን ደግሞ በብዛት ስለያዙ ቪዲዮዎቹን ብትጠቀሙ more የኛ advice ነው። ነገር ግን አቅሙ የማይፈቅድ ተማሪ፣ መመዝገብ የማይችል ተማሪ በ schedule ኡ ተዘጋጅቶ ማጥናት የሚችል ይሆናል ማለት ነው። እንግዲህ ጥሩ የክረምት ጊዜ እንደምናሳልፍ ምንም ጥርጥር የለኝም። ዊንግ ዋን summer package ምዝገባችንን በዚህ ጀምረናል። መልካም ጊዜ።